በመቀጠል እንደ አራተኛ አማራጭ የምናየው የህገ መንግስት ትርጓሜ መጠየቅ ነው። ለዚህ መሰረቱ የሚሆነው ምንድን ነው? የህገ መንግስቱ አንቀጽ 62 ንዑስ አንቀጽ 1 ነው። በዚህ አንቀጽ ላይ የፌዴሬሽን ምክር ቤት ህገ መንግስቱን የመተርጎም ስልጣን እንዳለው በግልጽ ተደንግጓል። በተጨማሪም በፌዴሬሽን ምክር ቤት ጥላ ስር የሚሰራው የህገ መንግስት ጉዳዮች አጣሪ ጉባኤም በህገ መንግስታዊ ትርጉም በሚያስፈልጋቸው ጉዳዮች ላይ ለፌዴሬሽን ምክር ቤት በጉዳዩ ላይ የውሳኔ ሀሳብ የማቅረብ ስልጣን በህገ መንግስቱ ተሰጥቶታል። ስለዚህ ለዚህ አማራጭ ህገ መንግስታዊ መሰረቱ አንቀጽ 62 እና አንቀጽ 84 ናቸው። የፌዴሬሽን ምክር ቤትንና የህገ መንግስት ጉዳዮች አጣሪ ጉባኤን የሚያቋቁሙትና ስልጣንና ኃላፊነት የሚሰጧቸው የህገ መንግስቱ ድንጋጌዎች ናቸው። እዚህ ላይ ህገ መንግስት የመተርጎም ስልጣን ሲባል ምን ማለት ነው የሚለውን በጥቂቱ ማብራራት ያስፈልጋል። ከአተገባበር ሂደቱም ጋር አገናኝቶ ማለት ነው። የህገ መንግስት ትርጓሜ ሲባል በዚህ አውድ ውስጥ የመጨረሻ የሆነ፣ ገዢ የሆነ፣ ሁሉንም የሚያስገድድ፣ በሁሉም ላይ ተፈጻሚነት የሚኖረው ህገ መንግስታዊ ትርጓሜ ማለት ነው። ሁሉም መንግስታዊ አካላት ኃላፊነታቸውንና ስልጣናቸውን ተግባራዊ ለማድረግ ሲሉ ህገ መንግስቱን መተርጎም ይኖርባቸዋል። ነገር ግን የፌዴሬሽን ምክር ቤት ህገ መንግስት የመተርጎም ስልጣን ለየት የሚለው ከሁሉም በላይ የሆነው፣ የመጨረሻው ገዢ የሆነው፣ final ና authoritative የሆነው ህገ መንግስት የመተርጎም ስልጣን ነው ለፌዴሬሽን ምክር ቤት ያለው። እንዴት ነው ይሄ አማራጭ ተግባራዊ ሊደረግ የሚችለው ቢባል፣ ህገ መንግስቱን በደንብ ተፈጻሚ ለማድረግ የፌዴሬሽን ምክር ቤትንና የህገ መንግስት ጉዳዮችን አጣሪ ጉባኤ አሰራር ለመደንገግ የወጡ አዋጆች አሉ። እዚህ ጋር በጣም አግባብነት ያለው አዋጅ 798 2008 ነው። በአንቀጽ 3 ንዑስ አንቀጽ 2 ምን ይገልጻል? በፍርድ ቤት ሊወሰን የማይችል ማናቸውም ጉዳይ ላይ የህገ መንግስት ትርጉም ጥያቄ አንድ ሶስተኛ ወይም ከዚያ በላይ በሆነ በፌዴራል ወይም በክልል ምክር ቤት አባላት ወይም በፌዴራሉም ሆነ በክልል አስፈጻሚ አካላት ለአጣሪ ጉባኤው ሊቀርብ ይችላል። ስለዚህ ጉዳዩ በባህሪው ፍርድ ቤት የሚቀርብና ሁለት ወገኖች የሚከራከሩበት ሳይሆን ሲቀርና ህገ መንግስታዊ ጥያቄ የሚያስነሳ፣ ህገ መንግስታዊ ትርጓሜ የሚያስፈልገው ነው ብለው ባመኑ ጊዜ የክልል መስተዳድሮች ወይም የፌዴራሉ መንግስት ወይም የክልል ምክር ቤቶች በአንድ ሶስተኛ ድምፅ ወይም የህዝብ ተወካዮች ምክር ቤት በአንድ ሶስተኛ ድምፅ ጉዳዩን ወደ ፌዴሬሽን ምክር ቤት ይመራል። ያው የፌዴሬሽን ምክር ቤት ጉዳዩን የሚያስተናግደው በህገ መንግስት ጉዳዮች አጣሪ ጉባኤ በኩል ስለሆነ ህገ መንግስት ጉዳዮች አጣሪ ጉባኤ ጉዳዩን ተቀብሎ መርምሮ የውሳኔ ሀሳብ አዘጋጅቶ ለፌዴሬሽን ምክር ቤት ያቀርባል። የመጨረሻ ውሳኔ የፌዴሬሽን ምክር ቤት ይሆናል። እዚህ ጋር አንድ ሁለት ነጥቦችን ማንሳት አስፈላጊ ይሆናል። የህገ መንግስት ጉዳዮች አጣሪ ጉባኤ ሲባል ይህ ጉባኤ 11 አባላት ያሉት ነው። በቋሚነት የሚመሩት የፌዴራል ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት ናቸው። ከእነሱም በተጨማሪ ስድስት የህግ ባለሙያዎች በህገ መንግስት ውስጥ በተቀመጠው መስፈርት መሰረት በጣም የተመሰከረላቸው የህግ ባለሙያዎች በሪፐብሊኩ ፕሬዝደንት ተመርጠው የሚሰየሙ እነሱ ናቸው በዋነኝነት ጉዳዩን አጣርተው ውሳኔ ሀሳብ የሚያቀርቡት። ይህንን አይነት ህገ መንግስታዊ ትርጓሜ በተለምዶ abstract review ነው የሚባለው። ሁለት ተፎካካሪ ወይም ተሟጋች ወገኖች ኖሮበት ሳይሆን መንግስታዊ አካላት ይሄ ጉዳይ ላይ ህገ መንግስታዊ ትርጉም ያስፈልገናል ብለው የሚያቀርቡበት አሰራር፣ በተለይም እንደ ጀርመን፣ እንደ ደቡብ አፍሪካ ያሉ አብዛኞቹ አውሮፓ ሀገራት ፈረንሳይንም ጨምሮ centralized የሆነ የህገ መንግስት ትርጓሜ ሞዴል ተግባራዊ በሚደረግባቸው ሀገራት የተለመደ ነው። ከዚህ ጋር አያይዘን ህገ መንግስት ትርጓሜ ጋር በተገናኘ የሌሎችንም ሀገሮች ተሞክሮ ማየት ጠቃሚ ይሆናል። ህገ መንግስት ትርጓሜ ሲባል የመዝገበ ቃላት እያገላበጡ ይሄ ቃል ማለት ምን ማለት ነው ማለት አይነት ትርጉም እንዳልሆነ ለሁላችሁም ግልጽ ይመስለኛል። ትልቅ ኃላፊነት ነው። የራሱ የሆነ ጥበብ፣ የራሱ የሆነ መርሆች እና ቴክኒክ ያለው የህግ ትርጓሜ ዘርፍ ነው። ትልቅ ክብደት የሚሰጠው ዘርፍ ነው። የብዙ ሀገራት ህገ መንግስቶች የሚዳብሩበት፣ የሚጎለብቱበት አካሄድ ነው። ህገ መንግስቱ ግልጽነት የጎደለበት ጉዳይ በሚኖርበት ጊዜ፣ አሻሚ ወይም የሚቃረኑ ድንጋጌዎች ሲኖሩ ወይም ክፍተት ያለባቸው ህገ መንግስታዊ ጉዳዮች ሲኖሩ እነዛን ክፍተቶች ለመሙላት ህገ መንግስታዊ ትርጓሜ እንደ አማራጭ ይወሰዳል። የኬንያን፣ የካናዳን፣ የጀርመንን፣ የደቡብ አፍሪካን፣ የአሜሪካን ተሞክሮ በምናይበት ጊዜ ለምሳሌ ኬንያ ውስጥ የክልል መስተዳደርና ምክትል መስተዳደር በጋራ በቀጥታ ምርጫ ይመረጣሉ። ዋናው መስተዳደር ከስልጣኑ ቢወርድ ምክትሉ እንደሚተካው ህገ መንግስታቸው ይደነግጋል። ያ በሚሆንበት ጊዜ ግን የምክትሉ ቦታ እንዴት እንደሚሸፈን ህገ መንግስታቸው ምንም አይነት ድንጋጌ አልነበረው። እንደዚህ ያለ ጉዳይ አንድ ክልል ውስጥ ሲያጋጥማቸው ወይም እነሱ county በሚሉት ውስጥ ሲያጋጥማቸው የዛ county ምክር ቤት ጉዳዩን ለኬንያ ጠቅላይ ፍርድ ቤት መርቶ ያንን የህገ መንግስታዊ ክፍተት ለመሙላት ህገ መንግስታዊ ትርጓሜ ፈልገው በህገ መንግስታዊ ትርጓሜ የህገ መንግስቱን አጠቃላይ መርሆች፣ ዓላማውን፣ መንፈሱን ከግምት በማስገባት በአዛምዶ በመተርጎም ቴክኒክ መፍትሄ አበጅተውለታል። የካናዳንም ተሞክሮ ብናይ ካናዳ ውስጥ በ90ዎቹ ውስጥ የመገንጠል ጥያቄ በጣም ጎልቶ ወደፊት በመጣበት ጊዜ በተለይም በአንድ ክልል ውስጥ የመገንጠል ጥያቄን የሚያቀነቅነው ፓርቲ ወደ ስልጣን ሲመጣና ሪፍረንደም ለማካሄድ ሲነሳ የካናዳ ህገ መንግስት ስለ መገንጠል መብት ምንም አይነት ድንጋጌ ስላልነበረው ያንን ጉዳይ እንዴት ነው ማስተናገድ ያለብን የሚለውን የካናዳ መንግስት ህገ መንግስቱን ለሚተረጉመው ጠቅላይ ፍርድ ቤት አቅርቦ አራት የሆኑ የህገ መንግስቱን መሰረታዊ መርሆች በመመርኮዝ ጠቅላይ ፍርድ ቤቱ ህገ መንግስታዊ ትርጉም በመስጠት በዚህ መንገድ ጉዳዩ ሊስተናገድ ይገባል ብሎ መፍትሄ አበጅቷል። በህንድ ለምሳሌ የህንድ ህገ መንግስት ከሚታወቅባቸው አንድ ትልቁ መገለጫው የሆነው basic structure doctrine ወይም መሰረታዊ መዋቅር አስተምህሮ የሚባለው በህንድ ጠቅላይ ፍርድ ቤት ትርጓሜ የመጣ ነው። በጀርመንም እንዲሁ የአግድም ተፈጻሚነት መርህ በተመሳሳይ መልኩ የዳበረ ነው። የአሜሪካንም ህገ መንግስታዊ ስርዓት ብናይ ህገ መንግስታቸው ወደ 34 አካባቢ የሚሆኑ አንቀጾች ነው ያሉት። ከ10 ገጽ የማይበልጥ ነው። ነገር ግን በረዥም ጊዜ ሂደት ውስጥ ያጋጠሟቸውን የተለያዩ ህገ መንግስታዊ ፋይዳ ያላቸውን ጥያቄዎች በህገ መንግስታዊ ትርጉም መፍትሄ ለማበጀት ሞክረዋል። ለምሳሌ በተለያዩ የመንግስት መዋቅሮች መካከል ያለ የስልጣን ክፍፍል፣ በፌዴራል እና በክልሎች መካከል ያለውን የስልጣን ክፍፍልንም በተመለከተ። ይህ የሚሆነው ለምንድን ነው? ህገ መንግስቶች በባህሪያቸው ጠቅለል ያሉ ድንጋጌዎችን፣ መርሆችን፣ መሰረታዊ መርሆችን ነው የሚያስቀምጡት። ከትውልድ ትውልድ የሚሻገሩም ስለሆነ ህገ መንግስቱን የሚያወጡት የህገ መንግስት አውጪዎች ሊያጋጥም የሚችለውን እያንዳንዱን ጥያቄ በቅድሚያ ገምተው ምላሽ ሊያስቀምጡ ይችላሉ። ስለዚህ አጠቃላይ መርሆችን ያስቀምጣሉ። እነዛን አጠቃላይ መርሆች የህገ መንግስቱን አጠቃላይ መንፈስ፣ አውዱን፣ መዋቅሩን፣ መሰረታዊ ዓላማውን ከግምት በማስገባት የህገ መንግስት የመተርጎም ስልጣን የተሰጠው አካላት እየተረጎመ የሚያጋጥሙ ጥያቄዎችን ምላሽ ይሰጣሉ። በትርጉምና በትንታኔ ህገ መንግስት እንዲዳብር ያደርጋሉ። ለዛ ነው ህገ መንግስት ህያው ሰነድ ነው ወይም living documents ናቸው የሚባሉት። ይሄ ማለት ያድጋሉ፣ ይዳብራሉ ለማለት ነው። በነጭና በጥቁር የሚጻፈው ህገ መንግስት text ኡ፣ ሰነዱ skeleton ኑን provide አድርጎ በዛ ማዕቀፍ ውስጥ በትርጉም ደግሞ ስነ ህግ እየዳበረ፣ jurisprudence እየዳበረ ያ skeleton ወይም ማዕቀፉ ስጋ ይለብሳል ማለት ነው። በዚህ አካሄድ አሁን ለገጠመን ጉዳይ መፍትሄ ብናበጅ ውሱንነቱ ምንድን ነው? ጠንካራ ጎኑ ምንድን ነው ስንል እንደ ውስንነት ሊነሳ የሚችለው ነገር ሂደት ነው። ነፃ የሆነ አካል በተለይም የህገ መንግስት አጣሪ ጉባኤ በጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት የሚመራው፣ ገለልተኛ በሆኑ ህግ ባለሙያዎች የሚደገፈው የህገ መንግስት አጣሪ ጉባኤና የፌዴሬሽን ምክር ቤት የሚሰጡትን ውሳኔ በእርግጠኝነት ማወቅ አይቻልም። ስለዚህ ቀደም ብለን እንዳየናቸው መፍትሄዎች ይሄን ብናደርግ ይሄንን ውጤት እናገኛለን ብለን በእርግጠኝነት ውጤቱን የምናውቅበት አካሄድ አይደለም። እንዲሁ መገመትና እንዲህ ይሆናል ብሎ መጠበቅ ይቻል ይሆናል፣ ግን እርግጠኛ መሆን አይቻልም። ሌላው ደግሞ የአሳታፊነት ጥያቄ ሊነሳበት ይችላል። እንዲህ ያለ ሀገራዊ ጉዳይ ላይ አንድ ምክር ቤትና በሱ ስር የሚሰራው ጉባኤ ናቸው የሚወስኑት ሲባል የህዝብ ተሳትፎ ጉዳይ ሊነሳ ይችላል። በእርግጥ የፌዴሬሽን ምክር ቤት ህገ መንግስታዊ ትርጓሜ የሚያስፈልጋቸውን ጉዳዮች በሚያይበት ጊዜ ከተለያዩ አካላት አስተያየትና ግብዓት የመሰብሰብ፣ ማስረጃ የመሰብሰብ መብት አለው፣ በአዋጅም በግልጽ የተደነገገ። ወደ ጠንካራ ጎኑ ስንመጣ ደግሞ ቀደም ብለን እንዳየነው የህገ መንግስት ክፍተትን ለመሙላት ህገ መንግስታዊ ዲሞክራሲ ባለባቸው በተለያዩ ሀገራት የተለመደና የሚሰራበት አሰራር ነው። ህገ መንግስቱን የመተርጎም የመጨረሻ ስልጣን ያለው አካል፣ የህገ መንግስቱ ጠባቂና ጋርዲያን ተደርጎ የሚቆጠር፣ በህገ መንግስቱ በግልጽ ህገ መንግስታዊ ትርጓሜ የመስጠት ስልጣን ባለው አካል የሚሰጥ ህገ መንግስታዊ ትርጉም ስለሆነ ህገ መንግስታዊነቱ የተሻለ ተቀባይነት የሚኖረው ነው። አንቀጽ 38ን፣ 58ን እና 93ን የአስቸኳይ ጊዜ አዋጅን የተመለከተውና ሌሎች ምርጫን የተመለከቱ፣ የስልጣን ዘመንን የተመለከቱ ድንጋጌዎችን እንዴት አጣጥመን፣ እንዴት አናበን ተግባራዊ ማድረግ እንችላለን የሚለውን ከህገ መንግስቱ መርህና ዓላማዎች አንጻር መፍትሄ ሊያበጅ የሚችል አካሄድ ነው። ሀገር አቀፍ በሆነ መንገድ ተግባራዊ ሊደረግ የሚችል መፍትሄ ነው። እንዲሁም ህገ መንግስታዊ ስርዓቱን ለማዳበር፣ ለማጎልበት፣ ስነ ህጋችንን ለማሳደግ፣ ህገ መንግስታዊ ተቋማቱንም ለማጠናከር ሊረዳ ይችላል። በአንጻራዊነት የሚጠይቀው ጊዜና ወጪ በጣም አነስ ያለ ነው። ስለዚህ ቆጣቢ ነው። ለኮቪድ-19 የምንሰጠውንም ምላሽ የማያደናቅፍ ነው። ስለዚህ እነዚህን አራት አማራጮች ካየን በኋላ በአጠቃላይ ማጠቃለያ ላይ አንዳንድ ነገሮችን ማንሳት እፈልጋለሁ አጠር አድርጌ። አንደኛ፣ ሁሉም ያየናቸው አማራጮች ህገ መንግስታዊ ናቸው። ህገ መንግስታዊ ማዕቀፍ ውስጥ ያለ አማራጭ ብቻ ነው እንደ መፍትሄ ሊቆጠር ይችላል ብለን የምንወስደው። ከዛ ውጭ ያለው ሌላ ችግር ስለሚሆን ማለት ነው። ሁሉም አማራጮች የራሳቸው ጠንካራና ደካማ ጎን አላቸው። እዚህ ላይ የተዘረዘረም ወይም እኛ ያላነሳ ነው። ፍጹም የሆነ እንከን የለሽ የተባለ አማራጭ የለም። ነገር ግን ካሉት አማራጮች ጠንካራና ደካማ ጎናቸውን አይቶ ሀገርና ሕዝብን ለመታደግ የሚረባው የሚበጀው የትኛው ነው የሚለውን ከግምት በማስገባት ኮቪድ-19ን በአስተማማኝ ሁኔታ ለመመከት፣ ነፃና ፍትሐዊ የሆነ ምርጫ ኮቪድ-19ን ካስወገድን በኋላ ለማካሄድ የሚረዳን የትኛው አማራጭ ነው የሚለውን በማመዛዘን፣ በመመካከር ሊወሰን የሚችል ነገር ነው። እንግዲህ ምርጫም ይሁን ህገ መንግስትም ይሁን የፖለቲካ አመራርም ይሁን ሊኖር የሚችለው ህዝብና ሀገር ሲኖር ስለሆነ ይህንን ከግምት አስገብቶ አማራጮቹን ማመዛዘን አስፈላጊ እንደሆነ ያው ሁላችንም እንገነዘበዋለን። በመጨረሻም ይሄ ነገር ትልቅ ፈታኝ ነገር፣ ትልቅ አደጋ ቢሆንም ይህንን ችግር የምንጋፈጥበትና የምንወጣበት፣ መፍትሄ የምናመነጭበት፣ የምናበጅበት አካሄድ ለወደፊቱ ተሞክሮና ልምድ የሚሆን ትብብርና መግባባትን፣ ህገ መንግስታዊነትን፣ constitutionalism ን ባህል አድርገን ለመትከል እንደ ጥሩ አጋጣሚም ልንወስደው የምንችለው ነው ብዬ አስባለሁ። በትኩረት ስለተከታተላችሁኝ፣ ስላዳመጣችሁኝ አመሰግናለሁ። ጨርሻለሁ።